ሰላም ጤና ይስጥልኝ። ኢድ ሙባረክ ለመላው የእስልምና እምነት ተከታይ ወገኖች፣ እህት ወንድሞች፣ ኢድ ሙባረክ ብያለሁ። Really በጣም የደመቀና በጣም ደስ የሚል ኢድ ነው እየተከበረ ያለው በኢትዮጵያ። በጣም በጣም ያስደስታል። Really ኢድ ሙባረክ። በጣም እኛ እድለኞች ነን ኢትዮጵያውያን። እንደዚህ ፋሲካን ባለፈው በደመቀ በደመቀ መልኩ አክብረናል። ዛሬ ደግሞ ኢድን በደመቀ መልኩ እየተከበረ ነው ያለው። በጣም ደመቅ ያለ ነው እና በጣም ደስ ይላል። ይሄ ነው ወገኖች፣ እኛ ኢትዮጵያውያን አባቶቻችን የኖሩት በብልሃት ነው፣ ዝም ብሎ አይደለም። እና እኛም ደግሞ ብልሆች ሆነን ሳንገፋፋ ተከባብረን ነው መኖር ያለብን እና በጣም ደስ ይላል። በእውነት ነው የምነግራችሁ፣ ዛሬ ከልቤ ተደስቻለሁ። የፋሲካ ዕለት እንደተደሰትኩት አይነት ደስታ ነው እኔም ደስ ያለኝ ዛሬ። ምክንያቱም ወንድሞች እህቶች ሲደሰቱ እኔም ደስ ሊለኝ ይገባል እና በጣም ኢድ ሙባረክ። በጣም በጣም የሚያምር ኢድ ነው። ኢትዮጵያ በጣም እድለኛ ነች። ደግሞ ዘንድሮ ሁለቱም ጾም፣ አብይ ጾምና ኢድ ጾም አንድ ላይ ሆኖ በጣም የሚገርም የሚገርም፣ በክርስቲያኑም ጸሎት ነው፣ በሙስሊሙም ደግሞ በጣም ብዙ ዱዓ ተደርጓል። ሀገራችን ተመልከቱ፣ ጥላቶቻችን ሁሉ ፍርክስክሳቸው ወጣ፣ ፍርክስክሳቸው አያችሁ። ሙስሊሙም ክርስቲያኑም በአንድ ላይ ጸሎት ሲያደርግ፣ ሁሉም ለኢትዮጵያ ሲጸልይ ተመልከቱ። የኢትዮጵያ ጠላት እየተሽመደመደ በየጉድጓዱ በየጉድጓዱ። ይሄ ነው የሚያስፈልገው። እና ሁሉንም ሀገርን የኢትዮጵያን ኃላፊነት፣ ኢትዮጵያውያን ሁሉ የኢትዮጵያን ኃላፊነት ስትሰጠው ለሀገሩ የሚደከመው በጸሎቱ፣ ጉልበት ያለው ደግሞ በጉልበቱ ሀገሩን ይጠብቃታል፣ ኢትዮጵያን ይጠብቃታል። ማንም ማንም ዝም ብሎ እንደፈለገ ኢትዮጵያ ላይ የሚንቦጫረቅባት ሀገር አትሆንም። እና በጣም ደስ የሚል፣ በጣም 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 የሚያስደስት ኢድ ነው ያለፈው። እንደዚህ እንደው ሁሉ ነገራችን ሲደምቅ ሲያምር በሀገራችን ላይ ሰላም ስንሆን አያስደስትም ወገኖች? Really በጣም ይችን 2-3 ቀን ያለው መንፈስ ራሱ እንዴት ደስ እንዳለኝ። ባለፈው የፈጥር ዕለት መስቀል አደባባይ ፈጥር ሲደረግ የኢትዮጵያን ሰንደቅ ዓላማ አድርገው ወጣቶቹ፣ ወጣት ሙስሊሞች አባይ የኔ ነው የሚል መፈክር ይዘው ምን በስማም ያን ሳይ እኔ በእውነት ነው የምነግራችሁ በደስታ ነው የሰከርኩት። እና በትክክልም በትክክል የምንናገር ከተባለ በአሁኑ ሰዓት ኢትዮጵያ አጣብቂኝ በገባችበት ሰዓት ከሙስሊሞች በጣም ጥሩ ማስተዋል፣ እውነቴን ነው የምነግራችሁ፣ በጣም ጥሩ ማስተዋል፣ ጥሩ ተጋድሎ አይቻልም። ይሄን ማንም የሚክደው አይደለም። እና በርቱ ወገኖች፣ ኢትዮጵያ ስትኖር ነው ሁላችንም የምንኖረው። እናንተ አሁን በዚህ በአባይ ዙሪያ ያደረጋችሁ ተጋድሎ really በጣም የሚደነቅ፣ በጣም ትልቅ recognized የሚሰጠው ነው። እና ይህ ነው በቃ ኢትዮጵያዊነት ማለት ይህ ነው። በቃ ሀገር በቃ ሀገሬ ነው ብለህ ከዚህ ሀገርህን ስትጠብቅ ከሀገርህ ማንም ሊገፋህ አይችልም። ሀገራችንን ስንጠብቅ፣ ሀገራችንን ኢትዮጵያን ስንለውጥ ማንም አይንቀንም። ማንም እኔ ድሆች እያለ አይሳለቅብንም። እኛ ይህን ያክል ወጣት 75% ኡ ወጣት ነው በሚባልባት ኢትዮጵያ እንዴት አድርጎ እንደዚህ ድሆች ተብለን መሰደብ ያለብን ወገኖች? እጃችን ዱሽ እስኪሆን ድረስ መስራት አለብን እንጂ ምንም አውርቶ የተለወጠ ማንም ሀገር የለም ወገኖች። ሁሉም ሰርቶ ነው ሀገሩን የቀየረ። ሁሉም ሰርቶ ነው ራሱን የቀየረ። እኛም ሰርተን እጃችን ዱሽ እስኪሆን ድረስ ሰርተን ሀገራችንን እኛንም መቀየር፣ ራሳችንን መቀየር መቻል አለብን። እና በጣም ደስ ይላል። እና ወገኖች እንበርታ፣ positive positive ላይ እንበርታ። ይሄ አንዳንድ ጊዜ መጋጨቱ ምናምን ምናምን ምንም እንዴ፣ ከሚስት ጋር ቤት ከእናት ጋር ልጅና እናት ይጋጭ የለም እንዴ?
ባልና ሚስት ይጋጭ የለም እንዴ ቤት ውስጥ? ይህ አንዳንድ ጊዜ serious መሆን ነው መጥፎ እንጂ አብረን ስንኖር በተለያየ በትናንሽ ነገር ሁሉ ግጭት ሊኖር ይችላል። ወደፊትም ይህን ነገር ማወቅ አለብን። ዝም ብሎ ጻድቃኖች እኛ ዝም ብለን እንደ ሁሉ ነገር እንዴት እንደዚህ ብለን እንትን የምንልበት ሊሆን አይችልም። እና አልፎ አልፎ ግጭት ቢመጣ እኮ ግጭቱን solve የምናደርግበት መንገድ ነው መፍጠር ያለብን እንጂ የግጭት እንዲሆኑ ተፈጠረ እሱን አይደለም። ለምንድን ተፈጠረ፣ ሁለተኛ ይሄ ነገር እንዳይደገም ብለን ያንን ነው እንትን ማለት ያለብን። እና ወገኖች really በጣም positive positive ኣችንን እያጎላን ከሄድን፣ ከተዛዘንን፣ እኔ ለሙስሊሙ ወገኔ የምቆረቆር ከሆነ፣ ሙስሊሙ ለእኔ የሚያዝን ከሆነ፣ እንዴ ለምን ሀገራችን አትለወጥ? ለምን እኛ እንለወጥ? ለምን ጸብ ይመጣል? ለምን እንጋጫለን? ሙስሊሙን የኢትዮጵያ ሀገሬ ናት ሀገሬን እወዳለሁ ብሎ ካለ እኔ ሀገሬን እወዳለሁ ኢትዮጵያን ብያታለሁ። ምንም ያጋጨን ነገር አለ? ኢትዮጵያ ያላትን የአቅሟን ያላትን resource በጋራ ለሁሉም ብሔር ብሔረሰብ በጋራ እንደየ አቅሙ እንዳለች እንደ ሀገሪቷ resource ያችን እየተካፈለ መኖር ይችላል። በእውነት እና ጸብ እየዘራን ዝም ብለን እኔ እውነቴን ነው የምነግራችሁ፣ ገሌ ተበደለ፣ ገሌ ተጎዳ፣ ገሌ ሞተ፣ ገሌ ተቀበረ ብለን ነገሩን ዝም ብለን እንትን የምናደርግ ሰዎች ወገኖች፣ ነገሩን እየለጠጥነው እያከረርነው በሄድን ቁጥር ሌላ የተበደልኩ ባይ፣ ሌላ ሞትኩ ባይ፣ ሌላ እንትን አልኩ ባይ ነው እያመጣን የምንሄደው። እና ከዚህ ወጥተን ወደ ልማት ገሌ ገሌን ገደለው፣ ገሌ ገሌን በደለው፣ ገሌ ገሌን እንዲህ ያደረገው ከሚል ነገር ወጥተን ወደ ልማትና ወደ አገር ወደ መቀየር፣ ወጣቱን ወደ መቀየር፣ ስራ ወደ ማስያዝ፣ ውጭ ያለነዎችም ያለ የሌለ ሀብታችንን ወደ ሀገር ውስጥ ይዘን ገብተን፣ እውነቴን ነው የምነግራችሁ፣ እያስገባን እኛ እኳ እዚህ ብንሰራ እዚያ የሆነ ነገር እየፈጠርን አራት አምስት ሰው እንደው መቅጠር፣ አራት አምስት ወጣት የስራ እድል መክፈት፣ 10፣ 15፣ 20 ወጣት የስራ እድል መክፈት፣ ያ ሲሆን ነው እንትን የሚሆነው። እና መታገል ያለብን እርግጠኛ በእርግጥ የምነግራችሁ ወንድሞች፣ ሁላችንም ከየብሔር ብሔረሰቡ ያላችሁ መታገል ያለባችሁና መታገል ያለብን በሙስና የሚያጠፋ፣ ይሄ ደግሞ ባድሎ የሚሰራ፣ በዘመድና በምናምን የሚሰራ እሱን ድራሹ እንዲጠፋ እሱን በደንብ መታገል አለብን። ምንም ነገር አንድ ሌባ ዘመድህ ከሆነ ሌባ ነው። በቃ አንድ ሌባ ባለስልጣን ከሆነ እና ከታች ተቀበሌ ጀምሮ እስከ ላይ ድረስ ያለውን እሱን መጠበቅ፣ እሱ ከሆነ አገራችን መብርሃንን የምነግራችሁ ወርቅ የሆነች ሀገር ነች። ወርቅ የሆነች ይሄ አገሩን የእርሻውን በተለይ ማዘመን፣ agriculture ኡን ማዘመን አለብን። እኔ በእርግጠኝነት ነው የምነግራችሁ። አሁን ዘንድሮ እኳ ስንዴ ሲዘራ አይታችሁ የለ እንዴ? ምን አይነት ስንዴ እንዴት እንዴት አይነት ስንዴ እንደበቀለና እንዴት አድርገው ወደ 60% እንዳመረቱ። እና really አሁን የዛሬ ዓመት 100%ኡን ከውጭ የሚገባን ስንዴ ማቆም እንችላለን። በጣም እኮ ያልተነካ መሬት መዓት ድንግል መሬት አለ እኮ መዓት። እኛ ይችን የለማች የለማችኋ ላይ ነው የምንደባደብ። እና እዚች አዲስ አበባ ላይ የወያኔ ክፋቱ በሙሉ ሀገሪቷ ላይ ያሉትን ከተሞች ገድሎ መቀሌንና አዲስ አበባን ማልማቱ ነው የወያኔ ክፋቱ። የሙሉ የትግራይን resource በሙሉ የኢትዮጵያን resource ጭምር መቀሌ ላይ ከመረ። በሙሉ የኢትዮጵያን የሌሎችን ከተሞች የአማራውን ክልል፣ የኦሮሚያውን ክልል፣ የደቡቡን ክልል በሙሉ አምጥቶ አዲስ አበባ ላይ ከመረ። አሁን ያቺ የለማች ከተማ አዲስ አበባ ላይ ሁሉም አሰፍሰፍ፣ ሁሉም ባለስልጣን እዚያ ጋር ነው የሚጋደል አዲስ አበባ ላይ። ሌላ አዲስ አበባዎች ፍጠሩ። ባህር ዳር እንደ አዲስ አበባ ትልቅ ከተማ መሆን አለበት። ጎንደር እንደዚያ አሁን ያንም ያህል ታሪክ የተሸከመ ሀገር፣ ያንም ያህል ታሪክ ያለው ሀገር አሁን በጣም እውነቴን ነው የምነግራችሁ። አሁን ጎንደር እንደዛ ነው ተብሎ ከተማው ለማለት በጣም ያሳዝናል። በእውነት ጎንደርን ያህል ታሪክ ያለው ከተማ እንደዛ ማድረግ አለብን? እንዲህ በጣም ያንን መቀየር እንደ አዲስ አበባ ማድረግ አለብን። ባህር ዳርን እንደ አዲስ አበባ፣ እነ ሐረር፣ እነ ድሬዳዋን፣ እነ ሻሸመኔን፣ እነ የተለያዩ ከተሞችን በሙሉ እነ አምቦን አልፈን ይቺ ናዝሬት እኮ አይታችኋል። ኧረ አዲስ አበባ ስር ስለሆነች እንዴት አድርጋ እንደተለወጠች፣ እነ ደብረ ብርሃን እንዴት አይነት ለውጥ እንዳለ እና እንደዚያ ማድረግ ያስፈልጋል። እነ ባህር ዳር በደንብ ይህን ይህን መለወጥ ከቻል በእርግጠኝነት ነው የምነግራችሁ፣ ከዚያ የሚፈልሰው ወደ አዲስ አበባ የሚመጣውን የሚፈልሰውን ወጣት እዚው ማቆምና ማገድ፣ እዚያው ስራ እዚያው ላይ እንዲፈጥር እናደርገዋለን። እና ሁል ጊዜ ሁላችንም ሮጠን ሄደን አዲስ አበባ ላይ የሆነ ነገር አይደለም፣ ሄዶ ገጠሩ ላይ እዛ ገና ታዳጊ ከተሞች ላይ ነው የሆነ ነገር ማልማት ያለብን። እና እሱን እያደረግን በጣም planned በሆነና በተናበበ ሆነን በጣም በሀገራችን ላይ በጣም safe ተሰምቶን በሀገራችን ላይ ጥሩ እንትን ተሰምቶን እንትን ማለት አለብን እና ሀገራችንን አልምተን እውነቴን ነው የምነግራችሁ ቆንጆ ቆንጆ ህይወት መኖር እንችላለን። ወጣቱንም እንደው ከዛ ዝም ብሎ የሚባክነውን ወጣት፣ በጣም ብዙ ክፉዎች ደግሞ መጠቀም ያደረጉትን ወጣት ወገናችንን በእርግጠኝነት ወደ ስራ ማስገባት እንችላለን። እና ይሄ በተለይ የዘር ነገር፣ የጎሳ ነገር፣ ይሄ ዝም ብሎ ባለስልጣን መጠቀሚያ የሚያደርገው፣ የፖለቲካ ተቃዋሚ የፖለቲካ ፓርቲ ነኝ የሚል፣ እኔ ተቀናቃኝ ፓርቲ ነን የሚሉት የሚጠቀሙበት፣ እኔ አክቲቪስቱ ምኑ ምኑ ምን ዝም ብሎ የሰፈር መንደረኛውን ሁሉ የሚከፋፈለውን ወጣት መሳሪያ አድርጎ የሚጠቀምበትን ወጣት ወደ ዓላማና ወደ ስራ ማስገባት አለብን ወገኖች። ኢትዮጵያውያን በጣም የምታስተውሉ millions millions ኢትዮጵያውያን አላችሁና እባካችሁን ወገኖች እንደው መንፈሳችን ቀናተኛ ይሁንና እንደው ለሰው እንስራ፣ ለስራው እንስራ። ኦሮሞ ሆነ ስለ ባህር ዳር ተጨነቅ፣ ስለ ትግራይ ተጨነቅ፣ አማራ ሆነ ስለ ኦሮሚያ ተጨነቅ፣ ስለ ትግራይ ተጨነቅ። እውነቴን ነው የምነግራችሁ። አሁን ትግራይና አማራ ላይ ያለ ጸብ አሁን በጣም በእናታችሁ እኔ እንደው ህዝቡን ማስታረቅ ያስፈልጋል። ህዝቡን እነዚያ ወመኔዎች ያመጡበትን መከራ የትግራይን ህዝብ እንደው እንዳለ ከዛ አንዳንድ አንዳንድ ሳህን ጤፍ፣ አንዳንድ ሳህን ስንዴ ቢያዋጣ የአማራ ህዝብ የትግራይን ረሃብ ሙሉ ለሙሉ ማጥፋት ይችላል። አሁን እየተጎዱ ያሉ ወገኖቻችንን በጣም እኔ የአማራ ክልል ብቻ ማገዝ ይችላል። እና ወገኖች ሩህሩህ እንሁንና ሀገራችንን መልሰን እንደገና እንገንባ። አሁን እነዛ ወመኔዎች እንደዛ አድርገው አጠፍተውን እርስ በርስ አባልተውን ሄዱ፣ መጥፋታቸው ላይቀር። አሁን ደግሞ ወደፊት ደግሞ ይሄ ነገር መቀጠል የለም። በቃ ይብቃ፣ ጦርነት ይብቃ። አያችሁ አይደል? አሁን በዚህ 1991 እና 90 ላይ ያ ሁሉ ወጣት በኤርትራና በኢትዮጵያ ጦርነት ያ ሁሉ ወጣት ረገፈ። ዛሬ ተመልሰን ከኤርትራ ጋር የምታዩት ታረቅን እኮ። ወጣቱ የረገፈው ግን ረገፈ። በቃ በባዶ መሬት በባዶ ነገር ዝም ብሎ ምንም በሌለበት እነዚህ ወመኔዎች ናቸው ያንንም ጦርነት ያመጡብን። አሁንም ደግሞ እነሱ ሲጠፉ ደግሞ ማት በስንት ሺህ የሚቆጠር ወገናችን ወንድሞቻችንና እህቶቻችን እንዲረግፉ ሆኑ በጦርነት፣ ስንት ንብረት እንዲወድም ሆነ። ለምን ይሄን ሁሉ ሊሆነ? ሰው እኮ ሀብት ነው ወገኖች። እና እባካችሁን እባካችሁን በተለይ መረጋጋት አለብን። ጸብ የምንጭር ሰዎች፣ እንደው ጸብ የምንዘራ ሰዎች እውነት እንደዚህ አድርገን የምናገኘው ነገር ምንኖራት ምን እቺ አሁን ምን 50 60 ዓመት እኳ ይኸውም እንደው እግዚአብሔር ከፈቀደልን ለምንኖራት እድሜ ለምን ተባልተን ለምን እንደው የማይሆን ነገር ሰርተን ለምን እንደው መጥፎ ተብለን እንለፍ በእውነት? እና እሱን እናድርግ። እኔ ዛሬ በጣም ደስ ብሎኛል። ኢድ ሙባረክ። እንደገና እንግዲህ ወገኖች ሙስሊም የእስልምና እምነት ተከታይ በጣም ደስ የሚል ነው። አገራችሁን ጠብቁ፣ አገራችንን እንጠብቅ። እኛ ክርስቲያኖች እናከብራችኋለን። Really ተከባብረን ነው የምንኖረው። መኖርም ያለብን ይሄን ነው። ይሄ ማንም ማንን የሚገፋበት አይደለም። እናንተ ያለ እናንተ እኛ መኖር አንችልም፣ አለ እኛ እናንተ መኖር አትችሉም። ምንም ነገር በቃ እናንተ ደሞቻችን ናችሁ እግዚአብሔርን። እና እናንተም በእምነታችሁ ዱዓ አድርጉ፣ አላህን ጠይቁ። እኛም እግዚአብሔር ፈጣሪን የድንግል ማርያምን ልጅ እንጠይቃለን። ሰላሙን ሁሉ ያውርድልን፣ ሀገራችን ሰላም ትሁን። እወዳችኋለሁ ኢትዮጵያውያን፣ ኤርትራውያን። ኢድ ሙባረክ።